የህወሓት የሽብር ቡድን ጥፋት ሀገር ለነገ እንዳትገነባ ዛሬን ማጥፋትን የያዘ ነው። በአማራ ክልል ሀይቅ ከተማ የሎጎ ሀይቅ ቴክኒክና ሙያ ኮሌጅም የሆነው ይህ ነው። በሽብር ቡድኑ ከጥቃቅን ማሽነሪዎች እስከ ተለያዩ ግብአቶች ድረስ ዘረፋ አልፎም ውድመት ተፈጽሟል።
ይሄ የ cylindrical machine እሱ የ spare ኣቸው ዲናሟቸው የተነቃቀለ ነው ያለው። እዚህ ላይም እንደምታያቸው አንዳንዶቹ ማሽነሪዎች spare ኣቸው የተነቃቀለ ነው ያለው። አሁን ሙሉ በሙሉ መብራት on ባለመሆኑ check ባይደረጉም አብዛኛዎቹ እንደ ባለሙያዎች check ሲያደርጉ ምንም አይነት function ሊሰጡ የሚችሉና ስልጠና መስጠት የሚችሉበት ደረጃ ላይ አይደለም ያሉት። አብዛኛዎቹ የብየዳ ማሽነሪዎችም እንደዚሁ portable ስለነበሩ እነሱ ተጭነው ሄደዋል እና የ tool room ውስጥ ያሉ የእጅ መሳሪያዎች ሙሉ በሙሉ ማለት ይቻላል ተጭነው ሄደዋል። እንደዚሁ የስልጠና ግብአቶቻችን ብረቶች፣ ላሜራዎች እና ሌሎች ለስልጠናው አጋዥ የሆኑ ጄኔሬተሮች መብራት ሲጠፋ የምንጠቀምባቸው እንደዚሁ ተነቃቅለው ተጭነው የሄዱበት ሁኔታ ነው ያለው እና በጣም ሙሉ በሙሉ ማለት ይቻላል አሁን ስልጠና መስጠት የምንችልበት ደረጃ ያለ ነው።
ስልጠና የምንሰጥባቸው ማቴሪያሎች የወደሙበት፣ በዛም ልክ ደግሞ ያው ለዘረፋም የተጋለጡበትና ለስልጠናም የሚሆኑ ነገሮችን ልናካሄድ በማንችልበት መልኩ ያው ባዶንን ማለት ይቻላል። አብዛኛውን የትምህርት ክፍሎች ስንመለከት በቃ ቤቱ ብቻ ነው የቀረው እና ማሰልጠኛ ማቴሪያሎቻችን የሉም።
የሎጎ ሀይቅ ቴክኒክና ሙያ ኮሌጅ በቀደመው ጊዜ ለበርካቶች የትምህርት እድልን የፈጠረ፣ ብዙዎችን የሙያ ባለቤት ያደረገም ነበር። የሽብር ቡድኑ ጥፋት ግን የኮሌጁን ቀጣይነት አደጋ ውስጥ የከተተም ነው።
እዚህ ክፍል የሚሰለጥኑት ከአራት ወረዳ የተሰባሰቡ ናቸው። አምባሰል፣ ተሁለደሬ፣ ወረባቦ እና የሀይቅ አካባቢ ነው። ርቀት እስከ 120 ኪሎ ሜትር ተጉዘው የሚመጡ ሴት ተማሪዎችም ነበሩ። አሁን እንግዲህ እዚህ ስልጠና መጀመር በሚያስችል ሁኔታ የለም ማለት ነው። ምንም ነገር አይተው የሚማሩበት አንድ ማሽን የለም ማለት ነው።
አጠቃላይ የማሰልጠኛ ማቴሪያሎች በሙሉ ያጣንበት ሁኔታ አለ። አሁን ላይ ያው ስራም ለመጀመርም ለመንቀሳቀስም የማንችልባቸው ሁኔታዎች ናቸው ያሉት።
አሸባሪው የህወሓት ቡድን የቻለውን ዘርፏል፣ ያልቻለውና ለሸክም የከበደውን ደግሞ አውድሟል። ግን ለምን?
ያው የመጀመሪያ economically አካባቢውን ማድቀቅ፣ በዛም ልክ ደግሞ ያው የነበሩንን እንትኖች ከዜሮ እንድንጀምር እንደገና ማናንሰራራበትና እንደገና ዳግመኛ ቀና ብለን እንዳንሄድና ቀና ብለን እንዳንራመድ የተከሰተበት ሁኔታ ነው ያለው። በእነሱ በተከሰተው ወረራውም ዘረፋውም ማንኛውንም ነገር አውድመው እንደገና ዜሮ ሆነን የምንነሳበትን ሁኔታ ለመፍጠር የተደረገ ሁኔታ ነው ብዬ አስባለሁ።
እዚህ አካባቢ ያለ ማህበረሰብ አርሶ አደር ነው፣ ሚስኪን ነው። የዚህን ቁስል ለመቀርፈት ነው በድህነቱ ላይ የመጣ ዘረፋና በድህነቱ ላይ የተቀረፈተ ቁስል ነው ብዬ ነው የማስበው። እኔ አንዳንዱ የማይጠቀሙበትን እንኳ ኬብል ቆርጠው ነው የሄዱት እና ኢተግባራዊ ለማድረግ ነው አላማቸው።
ዛሬ ላይ በሎጎ ሀይቅ ቴክኒክና ሙያ ኮሌጅ የደረሰው ውድመትን ለማወቅ የመለየት ስራዎች እየተሰሩ ነው። ነገር ግን የኮሌጁን ቀጣይነት ለማረጋገጥ የህዝብና የመንግስት ርብርብ ያስፈልጋል።
እንደ ኮሌጅ ያው የወደሙብንን እቃዎች የመለየት ስራ ጀምረናል። ምንድነው የወደመው፣ ምንድን ነበር ያለንስ ምንድን ነው የሚለውን ነገር ፋይሎቻችንን እንደገና ደግሞ የማደራጀትና ያው የነበሩ ያጣናቸው ነገሮች ምንድን ናቸው፣ ያሉን ቀሪ ነገሮች ምንድን ናቸው የሚለውን ነገር እየለየን አጠቃላይ ኮሌጁ ያለበት ቁመና ምን ይመስላል የሚለውን ነገር ለመመልከት ያው ስልጠና የምንጀምርበት ሁኔታ በምን አይነት አግባብ ምን ያህል ነው የወደመው፣ ምን ያህል ውስጥ ደግሞ የጠፋበትና ያለለበት ሁኔታ አለ የሚለውን ነገር የጋራ ስራዎችን ተከፋፍለን በመስራት ላይ እንገኛለን ማለት ነው።
ለህዝቡ አሳይተን ህዝብና መንግስት ሌሎችም ግብረሰናይ ድርጅቶች ጋራ ዞሮ ተስፋ መቁረጥ የለብንም። አሁን እያጸዳን ነው ያለነው። እነዚህን ሁኔታዎች አሰባስበን የወደመውንና የተዘረፈውን ንብረት ፕሮጀክት ሰርተናል። እንደ ኮሌጅ 1 ቢሊየን በላይ ነው የሰራ ነው። በፍጥነት ወቅታዊ ዋጋዎች እየተጠኑ ነው። ይሄንን ለሰሚ ማድረስ ነው ያሰብነው።